ከ3 ወር በኋላ አረገዝኩ።
የሚገርማችሁ ነገር fail የነበረው ወዲያው ቀጥ አለ እዛ ጉባኤ ውስጥ።
ከስንት ዓመት በኋላ ወለድሽ?
ከ20 ዓመት በኋላ ነው የወለድኩት።
10 ዓመት ሙሉ ልጅ የለን ነበር።
ዛሬ እኔ ነቢይ መስፍንን አገኛለሁ፣ ልብሱን ብቻ ነካለሁ፣ ልጅ እንደምወልድ አምናለሁ ብዬ መጣሁ።
ይህን የመሰለ ልጅ እግዚአብሔር አሳቀፈ።
አንቺ ያልወለድሽ መካን ሆይ ዘምሪ፣ አንቺ ያላማጥሽ ሆይ እልል በይ። ኢሳይያስ ምዕራፍ 54 ከቁጥር 1። መልካም ዜና በዓለም ዙሪያ ላላችሁ ለቤተል ቲቪ ቤተሰቦች፣ ታላቅ የጸሎት ምልጃ፣ የትምህርትና የትንቢት ኮንፈረንስ በቤተፋጌ ዓለም አቀፍ ቤተ ክርስቲያን ሐዋሳ። እግዚአብሔር ለነቢይ መስፍን በሹ በሰጠው ምሪት መሰረት
መካንነት ቢሆን አሁን ይሰበራል። ጭንገፋ ቢሆን አሁን ይሰበራል። የተዘጋ በር
ጽንስ ለሚጨነግፍባቸው፣ ማኅፀናቸው ተቆርጦ ለወጣ 2000 ሰዎች የካቲት 21ና 22 ለ2 ቀናት ቅዳሜና እሁድ ከጠዋቱ 2 ሰዓት ጀምሮ ቀኑን ሙሉ ይደረጋል። እንዲሁም እንደ እግዚአብሔር ቃል እጅ በመጫን በዘይት በስፋት የጸሎት ጊዜ ይደረጋል። ስለሆነም በመላው ዓለምና በሀገራችን በተለያዩ ክልሎች የምትኖሩና በተለያየ እምነት ውስጥ ያላችሁ ሁሉ በዚህ ፕሮግራም ላይ ለመሳተፍ ለምትፈልጉ በስክሪኑ ስር ባሉ ስልክ ቁጥሮች በመደወል መመዝገብ የምትችሉ መሆኑን እንገልጻለን።
ከድንግል አዳነኝ ሁንልኝ ቤዛ።
ምዝገባው የሚካሄደው ይህ ማስታወቂያ ከተነገረበት ቀን አንስቶ እስከ የካቲት 15 ድረስ ዘወትር በሥራ ሰዓት ይሆናል። ፕሮግራሙ የሚጀምረው የካቲት 21 የመግቢያ ቀናችሁ ወደ ሐዋሳ የካቲት 20 መሆኑን ከወዲሁ እንገልጻለን።
ቤተል ቲቪ የሚል አገኘሁኝ።
ያድናል፣ ይታደግማል። ቤቴል ቲቪ ቻናል።